አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ሁሉ ሰላም ነው? በያላችሁበት ይመቻችሁ ዘንድ እንመኛለን። በዛሬው ዝግጅታችን ታዲያ የምድራችንን ወርቃማውን ትውልድ 42ኛ ክፍል መሰናዶ ወደ እናንተ ይዘን ቀርበናል። እንደተለመደው ዝግጅታችን ላይ አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ አድርሱን። እንዲሁም ተስቢህ ካፌን like አድርጉ፣ share አድርጉ፣ subscribe አድርጉ። በዛሬው የ42ኛ ክፍል መሰናዷችን የምናስደምጣችሁ ሰሓባ ደግሞ አቡዘር አልጊፋሪ ረዲየላሁ አንሁ ነው። የአቡዘርን ታሪክ ባጭሩ ወደ እናንተ የምናደርስ ይሆናል። ውድ ጊዜያችሁን ሰጥታችሁ ከእኛ ጋር ስለምታሳልፈው እጅግ አድርገን እናመሰግናለን። ወደ ዝግጅቱ እናምራ። አቡዘር አልጊፋሪ ረዲየላሁ አንሁ ከአቡዘር የበለጠ እውነተኛና ታማኝ ሰው ምድር አልተሸከመችም፣ ሰማይም አላጠለለችም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለውለት ነበር። መካን ከውጭው ዓለም ጋር በሚያገናኘው ሸለቆ ውስጥ የጊፋር ጎሳ ይኖር ነበር። ጊፋሮች የሚኖሩት በሶሪያና በመካ መካከል ይመላለሱ ከነበሩት የቁረይሽ ሲራራ ነጋዴዎች በሚያገኟቸው መናኛ ስጦታዎች ነበር። ፍላጎታቸውን ለማሟላት የሚበቃ ወረት ባልተሰጣቸው ጊዜ እነዚህኑ ነጋዴዎች በድንገት አጥቅቶ በመዝረፍ ሕይወታቸውን ይመራሉ። በቅጽል ስሙ አቡዘር ተብሎ የምናውቀው ጁንዱብ ኢብኑ ጁናደህ የዚህ ጎሳ አባል ነበር። በጀግንነቱ፣ በሰላማዊነቱና በአርቆ ሐሳቢነቱ እንዲሁም የእሱ ወገኖች ይገዟቸው ለነበሩ ጣዖታት በነበረው ጥላቻ ይበልጥ ይታወቃል። ቂልነት የተሞላባቸውን ሃይማኖታዊ እምነቶችና አረቦች የተሰማሩባቸውን ሃይማኖታዊ ንቅዘቶች ያልተቀበለ ሰው ነበር። አቡዘር በወዳን በረሃ ውስጥ እንደነበር በመካ አንድ አዲስ ነቢይ ስለመምጣታቸው ወሬ ደረሰው። የእሳቸው መምጣት የሕዝቡን ልብና አእምሮ ለመለወጥና ከጥንቆላ አምልኮ ነፃ ለማውጣት እንደሚረዳ በእርግጥ ተስፋ አደረገ። ብዙም ጊዜ ሳያባክን ወንድሙን አኒስን ጠርቶ እንዲህ አለው። ወደ መካ ሂድና ነቢይ ነኝ ከሰማይም ራእይ ይወርድልኛል ስለሚለው ሰው ማግኘት የቻልከውን ያህል መረጃ አሰባስብ። ከእሱ ንግግሮች መካከል አንዳንዶቹን አዳምጥና ተመልሰህ መጥተህ ለእኔ ትነግረኛለህ። አኒስ ወደ መካ በመሄድ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተገናኘ። እሳቸው የሚናገሩትን ካዳመጠ በኋላ ወደ ዋዳን በረሃ ተመለሰ። አቡዘርም ስለ ነቢዩ በታላቅ ጉጉት ጠየቀው። ሰዎችን ወደ ተከበረ ደረጃዎች የሚጣራ አንድ ሰው አይቻለሁ፣ በሚናገረው ነገር ውስጥም ተራ ቅኔ የለም አለ አኒስ። ህዝቡ ስለ እሱ ምን ይላል? በማለት አቡዘር ጠየቀ። ጠንቋይ፣ እድል ፈራጅና ባለቅኔ ወይም ገጣሚ ነው ይሉታል። የማወቅ ጉጉቴ አልረካም። ይህን ጉዳይ ከዳር ማድረስ አለብኝ። ወደዚያው ሄጄ የዚህን ነቢይ ስራ እስከምመረምር ድረስ ቤተሰቦቼን ትጠብቅልኛለህ? አዎ፣ ነገር ግን መካውያንን ተጠንቀቃቸው አለ አኒስ። አቡዘር መካ በደረሰ ጊዜ ከፍተኛ ጥንቃቄ ለማድረግ ወሰነ። ቁረይሽ በጣዖቶቻቸው መወገዝ የተነሳ እጅግ ተናደው ነበር። እነሱና የነቢዩ ተከታዮች ያሉበትን ፍጥጫ ከከተማይቱ ነዋሪዎች ሰማ። አስቀድሞ የጠበቀው ነበር። አንድ ሰው የነቢዩ ተከታይ ወይም ጠላት መሆኑን ሳያውቅ ስለ ሙሐመድ ከመጠየቅ ግን ተቆጠበ። ሲጨልም በካዕባ ውስጥ ተኛ። አሊ ብን ጧሊብ ረዲየላሁ አንሁ ሲያልፍ እንግዳ መሆኑን አውቀው ቤታቸው እንዲመጣ ጠየቁት። አቡዘር ሌሊቱን ከእሳቸው ጋር አሳልፎ ማለዳ ላይ የውሃ ኮረጆውንና ስንቅ የያዘበትን ቦርሳውን ይዞ ወደ ካዕባ ተመለሰ። አንድም ጥያቄ አልጠየቀም፣ እሱም አልተጠየቀም። አቡዘር ስለ ነቢዩ ምንም ነገር ሳያውቅ የሚቀጥለውንም ቀን አሳለፈ። ምሽቱ ላይ ለመተኛት ወደ መስጂድ ሄደ። አሁንም አልይ ባጠገቡ ሲያልፉ አንተ ደግሞ ቤትህን አታውቅም አሉት በቀልድ መልክ።
አቡዘር ተከትሏቸው በመሄድ በእሳቸው ቤት ሁለተኛ ሌሊት አሳለፈ። አሁንም ምንም ነገር አልተጠያየቁም። ይሁንና በሶስተኛው ሌሊት ላይ አሊ ወደ መካ ለምን እንደመጣ አትነግረኝም ማለት ነው ብለው ጠየቁት። እኔ ወደምፈልገው ለማምራት የምትስማማ ከሆነ ብቻ ነው አለ አቡዘር። አሊ ተስማሙ። አቡዘርም ከሩቅ ቦታ ወደ መካ የመጣሁት አዲሱን ነቢይ ለማገናኘትና ከሚናገረው መሃል ጥቂቱን ለማዳመጥ ፈልጌ ነው አለ። የአሊ ፊት በደስታ ፈካ። እንዲህም አሉ፣ በአላህ ስም እምላለሁ በትክክል የአላህ መልእክተኛ ናቸው። ከዚያም ለአቡዘር ስለ ነቢዩና ስለ ትምህርታቸው መናገራቸውን ቀጠሉ። በመጨረሻም እንዲህ አሉ፣ ጠዋት እንደነቃን እኔ ወደምሄድበት ተከተለኝ። ማንኛውንም ለአንተ የሚያሰጋ ነገር የማይ ከሆነ ለሽንት እንደሚጸዳዳ ሆኜ ቆም እላለሁ። ጉዞዬን ከቀጠልኩኝ ግን ከምገባበት ቦታ ግባ። አቡዘር ነቢዩን ለማየትና የተገለጡላቸውን የራእይ ቃላት ለማዳመጥ ከነበረው ኃይለኛ ናፍቆት የተነሳ ከዚያ በኋላ በነበረው ሌሊት እንቅልፍ ሸለብ እንኳ አላደረገውም ነበር። በንጋታው አሊን እግር በእግር እየተከተለ ነቢዩ ያሉበት ደረሰ። ሰላም አለይኩም የአላህ መልእክተኛ አለ አቡዘር። ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ ሲሉ ነቢዩ መለሱለት። ከዚህም የተነሳ አቡዘር ለነቢዩ ኢስላማዊውን ሰላምታ በማቅረብ የመጀመሪያው ሰው ነበር። ከዚያም በኋላ ይኸው ሰላምታ ተስፋፋ፣ ለሁሉም ሰው መጠቀሚያ ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም አቡዘርን ተቀብለው ወደ ኢስላም እንዲገባ ጋበዙት። ምስክርነትን በመስጠት አዲሱን የህይወት ቀመር ተቀበለ። ኢስላምን በጠዋቱ ከተቀበሉት የመጀመሪያዎቹ ሰዎች መካከልም ለመሆን በቃ። ታሪኩን ለእርሱ እንተውለት፣ እንዲህ ይተርክልናል። ከዚያ በኋላ ከነቢዩ ጋር መካ ውስጥ ቆየሁ። እሳቸውም ኢስላምንና ቁርአን ማንበብን አስተማሩኝ። ከዚያም ኢስላምን ስለመቀበልህ መካ ውስጥ ለአንድም ሰው እንዳትናገር ይገሉሃል ብዬ እፈራለሁ አሉኝ። ነፍሴ በእጁ ባለችው ፈጣሪ ስም እምላለሁ ወደ ተቀደሰው መስጂድ ሄጄ በቁረይሽ መካከል የሐቅ መንገድን እስከማውጅ ድረስ መካን ለቅቄ አልሄድም በማለት ቃል ገባሁ። ነቢዩ ዝም እንዳሉ ቆዩ። እኔ ወደ መስጂድ ሄድኩኝ። ቁረይሾች ቁጭ ብለው ያወሩ ነበር። ከመካከላቸው ገብቼ የምችለውን ያህል ድምፄን ከፍ በማድረግ እናንተ የቁረይሽ ህዝቦች ሆይ፣ ከአላህ በስተቀር አምላክ አለመኖሩንና ሙሐመድ የአላህ መልእክተኛ መሆኑን መሰክራለሁ በማለት ለፈፍኩ። ቃላቴ ፈጣን ውጤት አሳየ። ከተቀመጡበት ዘለሉና ይህን ሃይማኖቱን የካደ ያዙት አሉ። አንጠልጥለው ያለ ርኅራኄ ይመቱኝ ጀመር። የፈለጉት ሊገድሉኝ ነበር። ነገር ግን የነቢዩ አጎት አባስ ኢብኑ አብዱል ሙጠሊብ ማንነቴን በማወቃቸው በእኔ ላይ የሚፈጸመው ድብደባ እንዲቆም አደረጉ። ወዮላችሁ፣ ከጊፋር ጎሳ የመጣ ሰው ገላችሁ የንግድ ጭነቶቻችሁ በእነሱ ግዛት ያልፋል ሲሉ ተናገሯቸው አባስ። ከዚያም ለቀቁኝ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩኝ። የኔን ሁኔታ ባዩ ጊዜ ኢስላምን መቀበልህን በይፋ አትናገር ብዬ አልነገርኩህም አሉኝ። የአላህ መልእክተኛ ሆይ፣ ነፍሴ ፈልጋው የነበረ ነው፣ ያሰብኩት ተሳክቶልኛል አልኳቸው። እሳቸውም ወደ ህዝቦችህ ዘንድ ሄደህ ያየኸውንና የሰማኸውን ንገራቸው፣ ወደ አላህ ጥራቸው፣ ምናልባት አላህ በአንተ አማካኝነት ጥሩ ነገር ይሰጣቸዋል፣ አንተንም በእነሱ አማካኝነት ምንዳ ይሰጥሃል። እኔ የገሃድ ዳዕዋ መጀመሬን መጠናከሬን ስትሰማ ተመለስ በማለት ሸኙኝ። እኔም ወደ ህዝቦቼ ተመልሼ ሄድኩ። ወንድሜ አኒስ ምን አደረግክ ሲል ጠየቀኝ። እኔም ሙስሊም እንደሆንኩና በሙሐመድ እውነተኛ ትምህርት እንዳመንኩ ነገርኩት። ሃይማኖትህን የምቃወም አይደለሁም፣ ኢስላምን ተቀብያለሁ አለ። ሁለታችንም ወደ እናታችን ሄድን። ኢስላምን እንድትቀበል ጋበዝናት። ከሃይማኖታችሁ የምጠላው ነገር ምንም የለም፣ እኔም ኢስላምን እቀበላለሁ አለችን። ከዚያ ቀን ጀምሮ ይሄ የአማኞች ቤተሰብ ጊፋሮችን ወደ አላህ በመጋበዝ ያለ ድካም ተንቀሳቀሰ። ከዓላማቸውም ቅንጣት አላፈገፈጉም። በመጨረሻም በርካታ ህዝብ ሙስሊም ሆነ። የጀማዓ ሰላትም ተቋቋመ። አቡዘር ነቢዩ ወደ መዲና ሄደው የበድር የኡሁድና የኸንደቅ ውጊያዎች እስከተደረጉ ድረስ በበረሃ ቤቱ ቆየ።
በመጨረሻ ነቢዩን የግል አገልጋያቸው እንዲሆን ጠየቃቸው። ተስማሙ። በእሱ ጓደኝነትና አገልጋይነት ደስታ ተሰማቸው። አንዳንድ ጊዜም ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎቹ የተለየ ለአቡዘር የፍቅር መንፈስ ያሳዩት ነበር። ባገኙት ጊዜ ጀርባውን መታ መታ እያደረጉ በፈገግታ ደስታቸውንም ይገልጹለት ነበር። ከነቢዩ ሞት በኋላ አቡዘር ሐዘኑ በረታበት። በመዲናም መቆየት አልቻለም። ወደ ሶሪያ ሄደ። በአቡበከርና በዑመር ኸሊፋነት ዘመንም እዚያው ቆየ። በኡስማን ኸሊፋነት ዘመን ደማስቆ ውስጥ ተቀምጦ ሳለ ሙስሊሞች ለዓለማዊነትና ለቅንጦት ቦታ መስጠት መጀመራቸውን ተመለከተ። በጣምም አዘነ። ዑስማን ወደ መዲና እንዲመጣ ጠየቁት። በመዲናም የዓለማዊ ሸቀጦችና ደስታ የሚያሳድዱ ሰዎችን ከመጠን በላይ ይቃወም ጀመር። ስለዚህ ዑስማን በመዲና አጠገብ ወደምትገኘው አራብዛህ ወደምትባል አንዲት ትንሽ መንደር እንዲሄድ አዘዙት። እዚያ ህዝቡ በዓለማዊ ጥቅሞች መጠመዱን በማውገዝና ከዚህች አላፊ ዓለም ይልቅ የወዲያኛውን ዓለም ዘላለማዊ መኖሪያ በመምረጥ የነቢዩንና የእሳቸውን ባልደረቦች ውርስ በመያዝ ከህዝቡ ርቆ ቆየ። አንድ ጊዜ አንድ ሰው ሊጠይቀው መጥቶ በቤቱ ውስጥ ያለውን መቃኘት ሲጀምር ባዶ ሆኖ አገኘው። ንብረቶች የት አሉ ሲል አቡዘርን ጠየቀው። አቡዘርም እኛ ከሀብታችን መካከል በላጮቹን የምንልክበት ቤት ወይም ማለትም የወዲያኛው ዓለም አለን አለ። ሰውየውን ማለቱ እንደሆነ ተረድቶ ስለነበረ ነገር ግን በዚህ መኖሪያ ቤት ውስጥ እስካለህ ድረስ የግዴታ ጥቂት ንብረቶች ሊኖሩ ይገባል አለው። በዚህ ጊዜ የዚህ ቤት ባለቤት በዚህ ውስጥ እንዳለን አይተወንም በማለት አቡዘር በአላህ ላይ ያለውን ተስፋ ገለጸለት። አቡዘር በቀላልና በቁጠባ አኗኗሩ እስከ መጨረሻው ቀጠለ። አንድ ጊዜ የሶሪያ አሚር ወይም መሪ ለጉዳዩ መፈጸሚያ እንዲያውለው 300 ዲናሮችን ይልክለታል። እሱ ግን የሶሪያ አሚር ከእኔ ይልቅ ገንዘብ ማግኘት ያለበት አንድ የአላህ አገልጋይ አጥቶ ይሆን በማለት ገንዘቡን መልሷል። ከሂጅራ በኋላ በ32ኛው ዓመት ለስጋው የማያድር የነበረው አቡዘር አልጊፋሪ ረዲየላሁ አንሁ አለፈ። ነቢዩ ሰለላሁ ዐለይሂ ወሰለም ከአቡዘር የበለጠ እውነተኛና ታማኝ ሰው መሬት አልተሸከመችም፣ ሰማይም አላጠለለችም በማለት ተናግረውለት ነበር። አላህ ስራውን ይውደድለት። አቡዘር አልጊፋሪ ረዲየላሁ አንሁ። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች አቡዘር አልጊፋሪ ታሪኩ ባጭሩ ይህን ይመስል ነበረ። በዝግጅቱ ላይ ያላችሁን ማንኛውም አስተያየት ከታች ባለው የ comment መጻፊያ ላይ አድርሱን። ዝግጅታችንን ከወደዳችሁት like ና share ማድረግ አይረሳ። ተስቢህ ካፌን ተቀላቀሉ። የቻናላችን ቤተሰቡ ነው። እናስተናግዳችኋለን። Subscribe አድርጉ። በተለይ አስተያየቶቻችሁን እንፈልጋለንና ያበረታናልና አድርሱን። የዛሬም በዚሁ አበቃን። በሚቀጥለው ዝግጅታችን ደግሞ በሌላ ርዕሰ ጉዳይ ተመልሰን የምንመጣ ይሆናል። ውድ ጊዜያችሁን ከእኛ ጋር ስላሳለፋችሁ በድጋሚ አመሰገንን። እስከዛው ድረስ በድጋሚ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።